ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ሰይድ ጓደኛዬ ከ3 ሳምንት በፊት ቪዲዮ ማስቀምጦ ጠፍቷል። በጣም አሞት ነበር። እንዳመመውም መታከምም የሚችለው የመንግስት ሐኪም ቤት ሙስተሽፋ ከገባ ወደ እስር ቤት እንደሚወስዱት ነበረ። በጣም አሞታል። በዛም ዛሬ አፋልጉኝ የሚለውን ነው ይዤላችሁ የመጣሁት። የምታውቁና እሱ የደረሰበት የእሱ ቤተሰቦች ካላችሁ ባካችሁ፣ እኔ እሱ ጋር ብቻ ነበር የምታወቀው፣ ጓደኞቹን ወይ ቤተሰቦቹን አላቅም ነበርና በሚያሳዝን ሁኔታ እግሩን ነበር መጀመሪያ የጀመረው። ብዙ አይነት በሽታ አሁን ታገኝቶበታል። በዚያ ምክንያት በጣም በሚያሳዝን ሁኔታ ጠፍቶ ነው ያለው እና እስቲ ሙሉ ቪዲዮ ሰርቷል እሱ ወደ 8 ደቂቃ የሚሆን የበሽታውን ሁኔታና ያለበትን ሁኔታ እንዴት እንዳለበት ባለበት ቦታ ተናግሯል። YouTube ቻናሉ ላይ ማየት ትችላላችሁ። እዚህ ላይ ቪዲዮን አምጥቼላችኋለሁ፣ link ኡን ማኖራለሁ። ባካችሁ comment ላይ የሱ የምታውቁ ሰዎች ካላችሁ comment አኖሩልኝ፣ አፋልጉኝ።
ይህን ሰኢድን ማለት ነው ብዙዎቻችሁ ታውቁታላችሁ። እና ከጠፋ ቢያንስ እንግዲህ 3 ሳምንቱ እየመጣ ነው ማለት ነው። ስልኩም ሁለቱም ስልኩ አይሰራልኝም። ከእኔ የበለጠ በቅርብ የምታውቁት ልጆች ካላችሁ እስኪ ያለበትን አድራሻ እና የአረቦቹን ስልክ የምታውቁ ከሆነ ማለት ነው ይሰራባቸው የነበሩትን፣ ባለፈው ታሞ የመጨረሻ ቪዲዮ ከሰራ በኋላ የለም፣ ጠፍቷል ማለት ነው። እና ያለበትን ሁኔታ የምትነግሩኝ ካላችሁ በውስጥ አናግሩኝ ወይ በ comment ጻፉልኝ። አበባቦቼ አመሰግናለሁ።
ይብዛላችሁ። ዛሬ ሰው አፋልጉኝ መጥቻለሁ። ሳይዶ የት ሄደ? ሳይድ መቼም ብዙ ሰው ታውቁታላችሁ፣ ብዙ ተከታታዮች አሉት። አሞት ነበረ። አንድ ሰሞን ሐኪም ቤት ተመርምሮ ሆዱ አብጧል ምናምን ተብሎ ነበር። በህመም ምክንያት ሀገር ሊገባ ነው ብሎ በዩቱቡም ለቆ ነበር። ከዛ በኋላ አንድም ቪዲዮ አልሰራም። በቲክቶኩም በዩቱቡም ምንም አይነት ቪዲዮ አልሰራም እና ምን ሆኖ ነው? የት ሄዶ ነው? ምን ሆኖ ነው የጠፋው? በጣም መልካም ልጅ ነው፣ ጥሩ ልጅ ነው። መቼም ሳይዶ የምታውቁ ታውቁታላችሁ። እና ብዙ ልጆች በኢሞ በዋትሳፕ እንደምታወሩት አውቃለሁ። አሁን ግን profile ስለቀያየራችሁ ስማችሁም ጠፍቶብኝ ጠፍታችሁብኛል። እና እኔ ደግሞ ኢሞ ምናምን የለም ቁጥሩ በቲክቶክ በ live ምናምን ብቻ በምናወራው እና የት ነው ያለው? በአላህ እስቲ ንገሩኝ። ምን ሆኖ ነው? የት ገብቶ ነው በዚህ ህመም እስር ቤት?
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የ YouTube channel ቤተሰቦች ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ። ዛሬ አንዳንድ ነገር ልላችሁ ነው የመጣሁት። በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆነኝ ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ እቅዴ ወደ ሀገሬ ልገባ ነው ማለት ነው። እና ኢንሻአላህ ቢዝኒላ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲስፓሴ በዲስፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ። ምን እንደሚለው ምናምን እስኪ ጠይቃለሁ። ዲስፓሴ መከፈት አለመከፈት ያው ብዙም እውቀቱም የለኝም በዚህ ዙሪያ እና ሄጄ ዲስፓሴ አውጥቼ ወደ ሀገሬ በቅርቡ እገባለሁ ማለት ነው። ሳልፈልግ እውነት ለመናገር ብዙ ብዙ ሆስፒታል ሄጃለሁ። ግን ያው መንግስት ሆስፒታል ካልሆነ ምናምን አሉ። መንግስት ሆስፒታል ደግሞ ከገባው አስቸጋሪ ነው። ለምን ታከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለኩም። ሀገሬ ገብቼ እዛ ለመታከም ነው። አላህ እንደኔ አይነት ሰዎች ይስጣችሁ።
እውነት ለሰዎች ቃላት የለኝም። አለ አይደል? ሌላ ቢሆን አውጥቶ ነበር አለ አይደለ? እና ወላሂ ሰዎችን የምገልጽበት ቃላት የለኝም። ዛሬ ለራሱ ምርመራ ሄደን ነበር። ምርመራ ቤት አሁን ምርመራ ያደረኩበት ነው እንትኑ ማለት ነው። እና አለ አይደለ ሁሉን ነገር ራሳቸው እኔ ከፍላለሁ ስል በጭራሽ ወላሂ ራሳቸው ናቸው የከፈሉት። አሁንም ወደ ሀገር እገባለሁ ምናምን ስላቸው የሚያስፈልገውን ነገር ሁሉ አጣራና እኛንን ሁሉን ነገር ችለን ወደ ሀገር እንድገባ የትኬቱንም የሁሉንም ነገር እኛንን የምንችለው አሉ። እና ወላሂ ቃላት የለኝም። አላህ እንደነሱ አይነት አረብ ይስጣችሁ። በነገራችን ላይ እኔም በስራ አጉድዬ አላውቅም። ማንኛውንም የታዘዝኩትን ስራ ሰራለሁ። እንግዲህ 6 ዓመት የረመዳን እና ይህን ይመስላል። ያው እንግዲህ በቅርቡ ኢትዮጵያ ልገባ ነው ማለት ነው። ዱዓ አድርጉልኝ። አላቅም ብቻ እኔ ሰዎችን እንዴት እንደምገልጻቸው ማለት ነው። ወላሂ አላቅም። ከኔ በላይ እነሱ ናቸው የሚጨነቁልኝ። እንግዲህ ትናንትና ነው ከትናንትና ጀምሮ ስራ ልሰራ እኔ ተኝቻለሁ። እነሱ ናቸው ምግብ የሚሰሩት፣ እቃ የሚያጥቡት በየተራ ምናምን አለ አይደል? ይህን ይመስላል። ያው እኔም ከ8 ወርና ከ9 ወር በኋላ ሀገሬ መግባት እቅድ ነበረኝ። አላህ ስብሃነ ወተዓላ አልፈቀደውም። ያው አላህ ሁን ያለው ነው የሚሆነው። እንግዲህ ከዛ ወዲህ መግባት መጥቷል። አላህ እንዲያሽረኝ ዱዓ አድርጉልኝ። ይሄን የምላችሁ ውድ YouTube channel ቤተሰቦች ዱዓ አድርጉልኝ በሰላም ሀገሬ እንድገባ እና ደግሞ አላህ የበሽታውን መድኃኒት እንዲያጋጥመኝ መልትያም አለብህ ተብያለሁ። ደግሞ ምርመራ ያልወጣ ሁለት ገና ነገ የሚወጣ አለ ምርመራ ሁለት ነው ምርመራ ያደረግኩት ከዚህ ከእጅም እና መልትያም አለብህ ተብያለሁ። እና ደግሞ ኩላሊትህና ጉበትህ ላይ ትንሽ ችግር አለው ተብያለሁ። ሆድ ውስጥ ውሃ አለ ምናምን እንደዛ አሉ ዶክተሩ ማለት ነው። እኔ እንጃ አንድ ማት ወረቀት እንትን ያለው አላኩል ያህል አልሐምዱሊላህ። ያው ሳልፈልግም ቢሆን እንግዲህ ሀገሬ ልገባ ነው። ያው በእኔ አይደለም እሱ አላህ ሱብሃነሁ ወተዓላ በፈቀደው ነው የሚሆነው። እኔ ከ8 ወር ከ9 ወር በኋላ ነበር እገባለሁ ያልኩት። ከዛም ወዲህ መጣ አልሐምዱሊላህ ደስ እያለኝ ሀገሬ እገባለሁ ማለት ነው። በዚህ አጋጣሚ ስለ ዲሲፓሲ እና ስለ ኤምባሲ ምናምን የምታውቁት ነገር ካላችሁ ቁጥር comment ላይ ጻፉልኝ፣ ቁጥሬን እሰጣችኋለሁ። ስላለው ነገር ትነግሩኛላችሁ ማለት ነው። እኔ ብዙም እውቀቱም ስለሌለኝ ያው በዲሲፓሲ አውጥቼ ነው ወደ ሀገር የምገባው እና
خايف عيسوم هذا ما ينفع.
ሳንጠው የተባለ ነው እና ስለ ዲሲፓሲ ምናምን የምታውቁ ነገር ካለ እንድትነግሩኝ።
ወደ ስባሴ ነው ወደ ሀገር የምንገባው። ሰዎች ምሳ በልተው ዕቃ እጠብ እያለ ነው አንደኛውን እና ይህን ይመስላል። ዱዓ አድርጉልኝ ወደ ሀገሬ እንድገባ በሰላም። ያው እንግዲህ በቅርቡ ሀገሬ ነኝ ማለት ነው። ደስ ብሎኛል። ደግሞ በመታመሜም ትንሽ ግን አትንካ ይባላል። ብዙ ነገር አለ በሰው ልጅ ላይ። አልሐምዱሊላህ ይሄን ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ቻው።